ሰላም ጤና ይስጥልኝ አድማጭ ተመልካቾቻችን፣ እንኳን ወደ ዩቲዩብ ቻናላችን በሰላም መጣችሁ እያልን ዛሬ ደግሞ አዲስ ዩቲዩብ ቻናል ከፍታችሁ monetize ማድረግ የምትፈልጉ ወይም ደግሞ በአጭር ጊዜ ውስጥ ክፍያ ማስጀመር የምትፈልጉ ካላችሁ ይህ ቪዲዮ ለእናንተ ነው። እስከ መጨረሻው ተከታተሉት። በቅድሚያ ግን የቻናል ቤተሰብ ካልሆናችሁ subscribe እንድታደርጉ እየጋበዝኩኝ 15 የተለያዩ የዩቲዩብ ቴክኒኮች ወይም ደግሞ ዩቲዩብ ከፍተን በአጭር ጊዜ ውስጥ monetize ለማድረግ ወይም ደግሞ ክፍያ ለመጠየቅ ወይም ደግሞ ክፍያ ለማስጀመር የምንጠቀምባቸውን የተለያዩ ከዚህ በፊት ሌላ ሰው ምናልባት ነግሯችሁ የማያውቁ ቴክኒኮች ይኖራሉ። ስለዚህ እነዚህን ቴክኒኮች የማሳያችሁ ይሆናል። እስከ መጨረሻው ተከታተሉን ማለት ነው። በመጀመሪያ ደረጃ አንድ YouTuber የዩቲዩብ ቻናል በሚከፍትበት ጊዜ ምን ያስፈልገዋል? Content ያስፈልገዋል ማለት ነው። Content ማለት እንግዲህ ምን ማለት ነው? ለምሳሌ አንድ ሰው educational ላይ ሊሰራ ይችላል፣ entertainment ሊሰራ ይችላል፣ ወይም ደግሞ ማንኛውንም እሱ የሚፈልገው ወይም ደግሞ በየጊዜው ቪዲዮ upload ማድረግ የሚችልበት title ወይም ደግሞ topic ይመርጣል ማለት ነው። ለምሳሌ እኔ ከዚህ በፊት ከ16,500 በላይ subscriber ያለው የቴክኖሎጂ ቻናል አለኝ። አሁን ደግሞ ይሄ ስለ scholarship የሚያስረዳ ወይም ደግሞ scholarship እንዴት apply እንደምታደርጉ፣ እንዴት እንደምትፈልጉ፣ እንዴት እንደምታገኙ፣ እንዴት እንደምትሞሉ የሚያሳይ ቻናል ነውና ይህን ቪዲዮም የለቀኩላችሁ አዲስ ዩቲዩብ ቻናል ከፍታችሁ የተለያየ topic ሊኖራችሁ ይችላል ወይም content ሊኖራችሁ ይችላል ማለት ነው። ስለዚህ በዚህ መሰረት እናንተ የመጀመሪያው ወሳኙ content ነው። ስለዚህ entertainment ላይ ሊሆን ይችላል፣ education ላይ ሊሆን ይችላል፣ tutorial ሊሆን ይችላል፣ ፋሽን ሊሆን ይችላል፣ ሳይንስ ሊሆን ይችላል፣ ቴክኖሎጂ ሊሆን ይችላል። የተለያዩ አይነት content ኦች አሉ ማለት ነው። ዜናም ሊሆን ይችላል ማለት ነው። ስለዚህ የመጀመሪያው ነገር content ይሆናል ማለት ነው። ስለዚህ እናንተ የራሳችሁ የሆነ አንድ አይነት ወይም ተመሳሳይ content ሊኖራችሁ ይችላል እና ዩቲዩብ በአብዛኛው ምንድነው አንዴ ዜና፣ አንዴ entertainment፣ ሌላ ጊዜ ደግሞ ቴክኖሎጂ ሊሆን አይችልም ወይም ደግሞ መሆን የለበትም። እናንተ እነዛን ቪዲዮዎች መስራት ትችላላችሁ። ነገር ግን የእናንተ follower ኦች የሚፈልጉት አንዱን ብቻ ሊሆን ይችላል ማለት ነው። ለምሳሌ የ scholarship website ከሆነ ብዙ ሰው መጥቶ subscribe የሚያደርጋችሁ scholarship መሙላት የሚፈልግ ሰው ይሆንና ያ follower ኣችሁ ደግሞ ሁሌ ቪዲዮዎቹን እየገባ ያይላችኋል ማለት ነው። በዛ ጊዜ የተሻለ watch hour ወይም ደግሞ view hour ይኖራችኋል ማለት ነው። ስለዚህ content ወሳኝነት አለው ማለት ነው። ለምሳሌ የእግር ኳስ ዜና ብቻ ከሆነ የእናንተ follower ሊሆን የሚችለው ምንድነው? የእግር ኳስ ዜና የሚወድ ሰው ይሆናል ማለት ነው። ስለዚህ በዚህ መሰረት እናንተ content ኣችሁን መወሰን አለባችሁ ማለት ነው። ሁለተኛው ደግሞ ምንድነው? Short እና long ቪዲዮ መልቀቅ። እንግዲህ ዩቲዩብ በአብዛኛው ምንድነው አስተማሪ ነገሮችና አዝናኝ ነገሮች ናቸው። ቪዲዮ long ቪዲዮ ይሆናል ወይም ደግሞ ረዥም ቪዲዮ ይሆናል። ግን እናንተ minimum ከ10 ደቂቃ በላይ ብትለቁ የተሻለ ይሆናል ማለት ነው። ወይም ደግሞ 10+ የሚባል ይሆናል ማለት ነው። በተጨማሪ ግን ምናለ ቻናላችሁን ለማሳደግ ስትፈልጉ shorts የሚባሉ አሉ። ልክ እንደ ቲክቶክ እና እንደ ሌሎቹ ዩቲዩብም የራሱ የሆነ short የሚባል ቪዲዮ የምትለቁበት platform አለው ማለት ነው። ስለዚህ እነዚህ short ቪዲዮ በምትለቁበት ጊዜ ብዙ subscriber ልታገኙ ትችላላችሁ፣ ብዙ view ም ታገኛላችሁ ማለት ነው። Long ቪዲዮ በምትለቁበት ጊዜ ግን ምንድነው ቪዲዮአችሁ አስተማሪ ወይ አዝናኝ ይሆንና ብዙ ሰው ያን long ቪዲዮ ቁጭ ብሎ ተመስጦ ሲያይላችሁ ብዙ አይነት advert ኦች በእናንተ ቻናል እየተላለፉ ብዙ ክፍያ ታገኛላችሁ ማለት ነው። ስለዚህ short ቪዲዮ በምትለቁበት ጊዜ ብዙ subscriber፣ ብዙ view ታገኛላችሁ። Long ቪዲዮ በምትለቁበት ጊዜ ደግሞ ምንድን ነው የምታገኙት ማለት ነው? ብዙ ክፍያ፣ ብዙ ዶላር ታገኛላችሁ ማለት ነው። ሌላው ሶስተኛው trick ምንድን ነው? ቪዲዮ እንዲታይ recommend ማድረግ ነው። እንግዲህ ብዙ ጊዜ እኔ መጀመሪያ ላይ እንዳያችሁኝ subscribe ያላደረጋችሁ subscribe እንድታደርጉ፣ like እንድታደርጉ፣ subscribe ማነው follow እንድታደርጉ፣ share እንድታደርጉ የተለያዩ ነገሮችን በየመሃሉ እየመጣችሁ ተመልካቾቻችሁን viewer ኣችሁን ምን ታረጋላችሁ? Motivate ታረጋላችሁ ማለት ነው። እንግዲህ ከዚህ subscribe አድርጉ፣ like አድርጉ፣ እንደገና share አድርጉ ከሚለው በተጨማሪው ወይም ደግሞ ዋናው ነገርና ትልቁ ነገር ግን ምንድነው? ቪዲዮአችሁ እንዲታይ recommend ማድረግ ነው። ምክንያቱም የእናንተ ቪዲዮ እንዲታይ recommend ካደረጋችሁት ያ subscriber ወይም viewer ለረዥም ጊዜ ወይም ለረዥም ሰዓት የእናንተን ቪዲዮ ያይላችኋል ማለት ነው። ስለዚህ ቪዲዮአችሁን አየ ማለት የተለያዩ advert ኦች ወደ እናንተ promote ይደረጉና በ advert ኡ መሰረት ከፍተኛ ክፍያ ታገኛላችሁ። ስለዚህ subscribe እና like እንዲያደርግ ብቻ ሳይሆን ቪዲዮአችሁንም እስከ መጨረሻው እንዲከታተሉ ምን ማድረግ አለባችሁ? Motivate ማድረግ አለባችሁ፣ ወይም ደግሞ ቪዲዮአችሁን ማራኪ ማድረግ አለባችሁ ማለት ነው። ሌላኛውና ወሳኝ ነገሩ ደግሞ ምንድነው? በአራተኛ ደረጃ የሚቀመጠው other platform ማስቀመጥ ወይም ደግሞ promote ማድረግ ነው። ለምሳሌ viral እንዲሆንላችሁ link share ማድረግ ወይም ደግሞ comment መመለስ፣ የተለያዩ ነገሮች ይኖራል። እያንዳንዱን አሳያችኋለሁ እዚህ ላይ አራተኛው step ላይ ማለት ነው። እና other platform የሚለው ምንድነው? ለምሳሌ አንድ YouTuber ምን ሊኖረው ይገባል? ቲክቶክ ሊኖረው ይገባል፣ ፌስቡክ ሊኖረው ይችላል፣ ወይም ሌላ social media። ለምሳሌ ቲክቶክ ከፍታችሁ ቲክቶክ ላይ promote እያደረጋችሁ bio ላይ link ኣችሁን አስቀምጣችሁ የእናንተ ቲክቶክ follower ኦች ወደ ዩቲዩባችሁ እንዲመጡ ማድረግ ትችላላችሁ ማለት ነው። ስለዚህ አንዱ ይሄ ምንድነው other platform ላይ promote ማድረግ ነው። ፌስቡክ page ም ከፍታችሁ እንደዛው promote ማድረግ ይሆናል ማለት ነው። ስለዚህ እዚህ ጋር ግን በዋናነት የምነግራችሁ ብዙ ሰው የሚሸወደው ምንድነው፣ የዩቲዩቡን link የተለያዩ ታዋቂ ሰዎች ፌስቡክ page ላይም ሊሆን ይችላል የተለያዩ page ኦች ላይ paste ያደርጋል። ስለዚህ ይሄ አይመከርም። ከዚህ ይልቅ ምንድነው የሚመከረው? የራሳችሁ የሆነ ቲክቶክ ወይም ፌስቡክ page በመክፈት እዛ ላይ link ኣችሁን በማስቀመጥ promote በማድረግ bio ላይ በማስቀመጥ የተሻለ subscriber የተሻለ view ማግኘት ትችላላችሁ ማለት ነው። ስለዚህ link ኣችሁን በእናንተ social media ወይም የተለየ platform ላይ በማስተዋወቅ ብዙ view እና ብዙ follower ብዙ like ማግኘት ትችላላችሁ ማለት ነው። ሌላው ምንድነው? Comment ሲሰጣችሁ comment ኡ መመለስ አለባችሁ። እንደገና ደግሞ የእናንተ viewer ኦች ወይም subscriber ኦች ያልገባቸውን ነገር በ comment እንዲጠይቁ ማድረግ አለባችሁ። ምክንያቱም አንደኛ እነሱ ያልገባቸውን በ comment ይጠይቃሉ፣ እናንተም comment ላይ ትመልሳላችሁ። ያ comment ደግሞ ቪዲዮ የሚያስፈልገው ከሆነ እናንተ ተጨማሪ ቪዲዮ ትሰሩላቸዋላችሁ ማለት ነው። ስለዚህ በዚህ መሰረት comment በተሰጠ ቁጥር፣ መልስ በመለሳችሁ ቁጥር ወይም ብዙ subscriber comment በጠየቁ ቁጥር፣ እናንተም reply ባደረጋችሁ ቁጥር ቪዲዮአችሁ ወይም ቻናላችሁ ምን ይሆናል? Viral ይሆናል ማለት ነው። Viral ይሆናል ማለት እንግዲህ ምን ማለት ነው? ብዙ ሰው ዩቲዩብን በሚከፍትበት ጊዜ የእናንተ ቪዲዮ የነሱ ዩቲዩብ home page ላይ ሄዶ ይቀመጣል ማለት ነው። ስለዚህ viral ይወጣል ማለት ይሄ ይሆናል፣ ወይም ለብዙ ሰው ቪዲዮአችሁ suggest ይሆናል ማለት ነው። ስለዚህ በዚህ መሰረት other platform viral እንዲወጣ link share ማድረግና comment መመለስ አለባችሁ፣ መስራት አለባችሁ ማለት ነው። ሌላውና ወሳኙ ነገር ደግሞ አምስተኛው ነው። እዚህ ጋር አምስተኛው hook ይባላል። እንግዲህ hook ማለት ምንድን ነው? ብዙ ጊዜ ዩቲዩብ ላይ አይታችሁ ከሆነ ዩቲዩብ ተመልካቾች ምንድን ነው የሚያደርጉት? ቪዲዮውን ለ30 ሰከንድ ያዩታል፣ ወይም ደግሞ ከዛ ሰከንድ ባነሰ ያዩታል። ማራኪ ቪዲዮ ማራኪ አቀራረብ ካልሆነ ወይም የማይመስጥ ቪዲዮ ከሆነ ምን ያደርጉታል? Skip ያደርጉታል ወይም ያሳልፉታል። Then next ያደርጉባቸዋል ማለት ነው። ስለዚህ ይሄ hook የሚባለው የእናንተን viewer ለ30 ሰከንድ ካቆያችሁት ወይም ደግሞ active ሆናችሁ 30 ሰከንድ motive ካደረጋችሁት እሱ ምን ይሆናል ማለት ነው? ሌላውን ቪዲዮ ወይም ደግሞ ሙሉ ቪዲዮ ሊያይላችሁ ይችላል ማለት ነው። ስለዚህ እቺ hook የምትባለው አምስተኛዋ step ማራኪ ቪዲዮ አቀራረብ ወይም ይዘቱ ማራኪ መሆን አለበት ማለት ነው። ከዚህ ጋር በተያያዘ ከ hook ጋር ምንድነው title ኣችሁ? ለምሳሌ ብዙ ጊዜ የዩቲዩብ ቪዲዮዎች title ኣቸው ምን መሆን አለበት? How to። ብዙ ጊዜ ሰው ለምሳሌ የሆነ ነገር ሲፈልግ how to ብሎ የሚፈልገውን ነገር አስከትሎ ነው የሚፈልገው ማለት ነው። ስለዚህ እናንተ የቪዲዮ title ኣችሁ how to ቢሆን፣ ለምሳሌ የኔ scholarship ነው። ስለዚህ how to apply እልና የዛን ሀገር፣ ለምሳሌ የካናዳ scholarship የምሰራ ከሆነ how to apply Canada scholarship ብዬ ሌሎች ነገሮችንም search ሊደረጉ የሚችሉ keyword ኦች ወደ በኋላ ላይ እመጣበታለሁ፣ keyword ይባላሉ ማለት ነው። ስለዚህ title ኣችሁ searchable ወይም ደግሞ search ሲደረግ ቶሎ ሊገኝ የሚችል title መሆን አለበት ማለት ነው። ከዛ በመቀጠል ምንድነው እንደ hook የሚነሳው thumbnail ነው። እንግዲህ ብዙ ጊዜ ዩቲዩብ ላይ አይታችሁ ከሆነ ልክ ዩቲዩብ ስትከፍቱ ፊት ለፊት የሚመጣው image purposely ለብቻ edit የሚደረግ እንጂ ከቪዲዮ ላይ የታየ image አይደለም። ስለዚህ ይህ thumbnail ለብቻ እናንተ በ Adobe Photoshop የምትሰሩት ይሆናል ማለት ነው። ስለዚህ thumbnail ኡ ያልተጋነነ ነገር ግን ጥያቄ የሚያስነሳ ወይም የእናንተን viewer ምን እንዲያደርግ ማለት ነው፣ ቪዲዮአችሁን እንዲያየው thumbnail ኡ የሚታይ ማራኪና የሚያጓጓ ወይም ደግሞ በጥያቄ መልክ የተሰራ thumbnail መሆን አለበት ማለት ነው። ስለዚህ viewer ኡ ቀጥታ ልክ የእናንተን ቪዲዮ ዩቲዩብ ላይ እንዳየ thumbnail ኣችሁ የሚያምር ከሆነ የእናንተን ቪዲዮ click አድርጎ የማየት chance ኡ ሰፊ ይሆናል ማለት ነው። ምክንያቱም ዩቲዩብ ስትከፍቱ በጣም ብዙ ቪዲዮዎች ነው ለ viewer ወይም ደግሞ ለሚያዩት ለተመልካቾቹ የሚቀመጠው ማለት ነው። ስለዚህ thumbnail ኣችሁ የሚያምርና ከሩቅ የሚታይ ከሆነ ያ viewer የእናንተን ቪዲዮ ካሉት ቪዲዮዎች ውስጥ መርጦ click አድርጎ ሊያይላችሁ ይችላል ማለት ነው። ስለዚህ በዚህ መሰረት hook የሚባለውን ወይም ተመልካቾቻችሁ ለ30 ሰከንድ እንዲቆዩና further ደግሞ ሙሉ ቪዲዮአችሁን እንዲያዩ ማድረግ ትችላላችሁ ማለት ነው። ሌላኛውና ስድስተኛ ላይ የተቀመጠው ደግሞ ምንድነው? Emotional expression ነው። ለምሳሌ እናንተ ቪዲዮ ስትሰሩ በደንብ express የማታደርጉ ከሆነ፣ motivate የማታደርጉ ከሆነ አንድ ሰው ቪዲዮአችሁን እስከ መጨረሻው አያይላችሁም ማለት ነው። ስለዚህ emotional expression ያስፈልጋል ማለት ነው። እና አንዳንዴ ደግሞ ምን ታስቀምጣላችሁ? ለምሳሌ እኔ ከዚህ በፊት ሌላ ቻናል አለኝ። ይሄ ሁለተኛ ቻናል ነው ብያችኋለሁ። Subscriber ኤን ሳሳያችሁ ስነግራችሁ እዚህ ጋር የቻናሌን ምንድነው page ወይም home page አስቀምጬ ማሳየት፣ የተለያዩ የሚንቀሳቀሱ ነገሮችን እያስገባው ከኔ ቪዲዮ ጎን ማሳየት አለብኝ ማለት ነው። ይሄ ምንድነው ተመልካቾቻችሁን ምን ያደርጋል ማለት ነው? More ይስብላችኋል፣ attract ያደርግላችኋል ማለት ነው። ስለዚህ እናንተ expression ኣችሁ ባማረ ቁጥር ተመልካቾቻችሁ easily ይገባችኋል። ሁለተኛ ደግሞ በደንብ ቪዲዮዎቻችሁን ይከታተላሉ ማለት ነው። ሌላውና ሰባተኛው ደግሞ video length እና video quality ነው። እንግዲህ ዩቲዩብ ብዙ ጊዜ ምንድነው እኛ እንግዲህ ብዙ trick ኦች ስለማናቅ ቻናል እንከፍታለን፣ ለተወሰነ ጊዜ እንሰራለን፣ consistency አይኖረንም፣ የተለያዩ ችግሮች ከዛ እናቋርጠዋለን ማለት ነው። ከዛ እንደገና ደግሞ እንጀምራለን ማለት ነው። ስለዚህ ዩቲዩብ ደግሞ አቋርጣችሁ በምትጀምሩበት ጊዜ ቻናላችሁ dead ሊሆን ይችላል። ለምሳሌ እኔ በተከታታይ 6 ወር ዩቲዩብ ስሰራ ቆይቼ ከዛ በኋላ ደግሞ ለአንድ ወር ለ3 ወር ማቆመው ከሆነ consistency አይኖረኝም። ያ channel dead ሊሆንብኝ ይችላል፣ ወይም ደግሞ ቪዲዮ በምለቅበት ጊዜ እንደ ድሮ view ላይኖረው ይችላል፣ ወይም ደግሞ ቶሎ ላያድግ ይችላል ማለት ነው። ስለዚህ ከዚህ ጋር በተያያዘ best ነገር የምነግራችሁ video length እና video quality ነው። ለምሳሌ እናንተ ቅድም እንደነገርኳችሁ long video በምትለቁበት ጊዜ ቪዲዮ ከ10 ደቂቃ በላይ መሆን አለበት ብያችኋለሁ እና ከ10 ደቂቃ በላይ ቢሆን የተሻለ ነው ማለት ነው። እና video length ኡ ሁሌም ከ10 ደቂቃ በላይ መልቀቅ አለባችሁ except short video እንደነገርኳችሁ ሁለተኛ step ላይ ማለት ነው። ሙሉ ቪዲዮአችሁ ከ10 ደቂቃ በላይ ቢሆን ወይም ደግሞ ረጅም ቪዲዮ length ቢኖረው የተሻለ ይሆናል ማለት ነው። ሌላው video quality ነው። ሁሌም እናንተ ዩቲዩብ ላይ ስትሰሩ የቪዲዮ quality ምን መሆን አለበት? የተሻለ quality HD እና ከዛ በላይ መሆን አለበት። ቢቻል 4K እና ከዛ በላይ፣ ካልሆነ ደግሞ HD 1080 ማለት ነው። አብዛኞቻችሁ ታውቁታላችሁ ማለት ነው። HD ወይም ደግሞ high definition የሆነ video quality ሊኖረው ይገባል። ምክንያቱም ዩቲዩብ የራሱ የሆነ አልጎሪዝም አለው ማለት ነው። በዛ አልጎሪዝም መሰረት የእናንተን everything ይረዳል። ከዚህ ጋር በተያያዘ ደግሞ ወሳኝ ነገር የምነግራችሁ እናንተ ቪዲዮ በምትሰሩበት ጊዜ አዲስ ቪዲዮ ከዚህ ቦታ የትም social media ላይ ዩቲዩብ ላይ ያልተጫነ ቪዲዮ መሆን ይጠበቅበታል ማለት ነው። ካልሆነ ግን እናንተ ለምሳሌ እኔ ስለሆነ ነገር መስራት ፈልጌ ድምፁን voice over ሰርቼ ቪዲዮ ግን የሌላ YouTuber ከወሰድኩኝ አንደኛ ለቻናላችሁ strike ያመጣባችኋል። ያ ሰው ቪዲዮን የወሰዳችሁበት ሰው በቀላሉ ማን እንደወሰደበት ማየት ስለሚችል በዛ መሰረት strike ሊያደርግ ይችላል። ዩቲዩብ ደግሞ ሶስት ጊዜ strike ከተደረገ በ3 ወር ውስጥ ቻናላችሁ ይዘጋል ማለት ነው እና አንድ strike ካለባችሁ ሁለት strike ይቀርባችኋል ማለት ነው። የአንድ strike በ3 ወር ነው expire የሚያደርገው። ስለዚህ ለዛ ነው በ3 ወር ውስጥ ሶስት strike ካለባችሁ፣ channel strike ማለት ነው፣ ቻናላችሁ ይዘጋል ማለት ነው። ስለዚህ የሰው ቪዲዮ መውሰድ የለባችሁም። Quality ያለው የራሳችሁ ቪዲዮ መሆን ይጠበቅበታል ማለት ነው። ሌላው ምንድነው? ስምንተኛ ላይ ያስቀመጥኩት keyword እና hashtag ነው። ስለዚህ ከዚህ በፊትም ነግሬያችኋለሁ ስለ title ኡ searchable title መሆን አለበት ነው። አሁን ስምንተኛ ላይ ያስቀመጥኩት ግን keyword ኦችን ወይም ደግሞ search የሚደረጉ word ኦች መሆን አለባቸው። ለምሳሌ ስለ scholarship ከሆነ how to apply scholarship ወይም ደግሞ scholarship for Ethiopian እያላችሁ ተመሳሳይ ለምሳሌ fully funded scholarship እያላችሁ የተለያዩ ከ scholarship ጋር የተያያዙ word ኦችን መጠቀም ትችላላችሁ ማለት ነው። ስለዚህ keyword የሚባሉት እነዚህ ናቸው። ከዚህ ጋር በተጨማሪ ደግሞ የምነግራችሁ ምንድን ነው hashtag ማስገባት ነው። ብዙ ጊዜ ዩቲዩብ upload ስታደርጉ description box ላይ ገብታችሁ hashtag እያደረጋችሁ ከ title ኣችሁ ጋር ተመሳሳይ የሆኑ word ኦችን በ hashtag ማስገባት አለባችሁ ማለት ነው። ይሄ ምንድን ነው ሰው search በሚያደርግበት ጊዜ hashtag የተደረጉ word ኦች easily ለዛ ሰው suggest ይደረጋሉ ማለት ነው። ስለዚህ እናንተ hashtag ም ስትጠቀሙ ለሌላ ሰው ለ viewer ለ audience ኣችሁ ምን ይደርሳል ማለት ነው። የእናንተ ቪዲዮ search በሚያደርግበት ጊዜ displayed ይሆንለታል ማለት ነው። ስለዚህ keyword እና hashtag ወሳኝነት አለው ከ title ኡ በተጨማሪ እንደማለት ነው። ሌላው ወሳኙና ዋናው ነገር ምንድነው? ዘጠነኛ ላይ ያስቀመጥኩት consistency ነው። Consistency ማለት እንግዲህ ቅድም content መርጣችኋል፣ consistency ያስፈልጋችኋል ማለት ነው። ለምሳሌ consistency ማለት ለምሳሌ አንድ ሰው በሳምንት አንድ ቪዲዮ የሚለቅ ከሆነ ሁሌ በሳምንት አንድ ቪዲዮ መልቀቅ አለበት ማለት ነው። ለምሳሌ daily የሚለቅ ከሆነ ሁሌ ያ ሰው አንዳንድ ቪዲዮ daily መልቀቅ አለበት ማለት ነው። ስለዚህ consistency ማለት ይሄ ነው። ግን ለምሳሌ አንድ ሰው በቀን ሶስቴ፣ I mean በሳምንት ሶስቴ በቀን ሶስቴ መልቀቅ ይችላል። ግን በሳምንት ሶስቴ የሚለቅ ከሆነ ለምሳሌ ሰኞ፣ ሮብና ቅዳሜ የሚለቅ ከሆነ ሰኞ፣ ሮብና ቅዳሜ ሁሌ መልቀቅ አለበት ማለት ነው። ከዚህ በተጨማሪ ግን ለምሳሌ አንድ ሰው daily ቪዲዮ ሊለቅ ይችላል። Daily ቪዲዮ በሚለቅበት ጊዜ ለምሳሌ ሰኞ ሲለቅ ከጠዋቱ 3 ሰዓት ሊሆን ይችላል። ማክሰኞ ሲለቅም ከጠዋቱ 3 ሰዓት ሊሆን ይችላል። እንግዲህ ከሰኞ እስከ እሁድ ጠዋት 3 ሰዓት የሚለቅ ከሆነ ሁሌ ቪዲዮ መልቀቅ ያለበት መቼ ነው ማለት ነው? Daily እና ከጠዋቱ 3 ሰዓት መልቀቅ አለበት ማለት ነው። ይሄ የሚያሳየው ምንድን ነው? አንደኛ Audience ኦቹ ሁሌ 3 ሰዓት እንደሚለቅ ስለሚያውቁ የእሱን ቪዲዮ ለማየት 3 ሰዓት ይገባሉ ማለት ነው። ሁለተኛ ደግሞ ምንድነው? ቅድም እንደነገርኳችሁ ዩቲዩብ አልጎሪዝም አለው። ስለዚህ ዩቲዩብ በአልጎሪዝሙ መሰረት እናንተ ቪዲዮ በምትለቁበት ሰዓት የእናንተን ቪዲዮ ለሌላ audience viral ለማውጣት በዛ time ይጠብቃችኋል ማለት ነው። ስለዚህ እናንተ consistency ያስፈልጋችኋል። ወሳኙ ነገር ይሄ ነው። Content እና consistency እና እስካሁን የነገርኳችሁ እስከ 9 ያሉ procedure ኦች ወይም ደግሞ trick ኦች ይሆናሉ ማለት ነው። ሌላው 10ኛ ምንድነው? Playlist። ለምሳሌ እናንተ ቪዲዮ upload በምታደርጉበት ጊዜ playlist ይጠይቃችኋል። ለምሳሌ እኔ ስለ scholarship የምሰራበት ቻናል አለ፣ ይህ ቻናል ማለት ነው። ሁለተኛው ቻናል ደግሞ ሌላ የቴክኖሎጂ ቻናል አለኝ ከ16,500 በላይ subscriber ያለው ማለት ነው። ስለዚህ playlist ለምሳሌ እዚህ scholarship ላይ scholarship ብዬ playlist create አድርጌ ሁሉም የምለቃቸው ቪዲዮ እዛ ላይ ካሉ አንድ ሰው ያን click አድርጎ ቪዲዮን አንድ ቪዲዮ በሚያይበት ጊዜ እዛ playlist ያሉ ቪዲዮዎች በሙሉ እሱ ላይ suggest ይደረጋሉ ወይም ደግሞ እዛ ሰው ላይ ሁሉም playlist ይጫወታሉ ወይ play ይደረጋሉ ማለት ነው። ይህ ማለት እንግዲህ እዛ playlist የጫናችሁት ለምሳሌ 40 ቪዲዮ ቢኖራችሁ፣ 50 ቪዲዮ ቢኖራችሁ continuously የእናንተ ቪዲዮ ብቻ ይታያል በዛ ሰው ማለት ነው፣ ወደ ሌላ ሰው ቻናል ሳይሄድ ማለት ነው። ስለዚህ playlist ወሳኝ ነው ማለት ነው። ሌላው በ11ኛ ደረጃ ያስቀመጥኩላችሁ end screen እና cards የሚባሉ አሉ። ቪዲዮአችሁን upload ስታደርጉ end screen እና ካርድ የሚል option አለ። ስለዚህ end screen ማለት ቪዲዮአችሁ ታይቶ ሲያልቅ መጨረሻ ላይ የእናንተን ቪዲዮ link አስቀምጣችሁለት አንዱ ቪዲዮ ሲያልቅ ወደ ሌላው ወደ ራሳችሁ link ኡን ወደ አስቀመጣችሁት end screen እና cards ይባላል። ወደዛ ማስቀመጣችሁበት ይላል። ሌላው cards ምንድነው? ቪዲዮአችሁ እየተጫወተ ባለበት ጊዜ ከላይ corner በቀኝ በኩል የእናንተን የሌላኛውን cards ላይ ያስቀመጣችሁትን ቪዲዮ file name ኡን ወይም ደግሞ የዛን ቪዲዮ ስም በየመሃሉ display ያደርግላችኋል ማለት ነው። ስለዚህ ሁለት option አላችሁ ማለት ነው። 10ኛ ላይ end screen እና cards የሚለውን በጣም ጠቃሚ ይሆናል ማለት ነው። ሌላው 12ኛ ላይ ያስቀመጥኩት collaborate with other creators። ይሄ ማለት ምንድን ነው? ለምሳሌ እኔ አንድ YouTuber ብሆን ሌላ YouTuber አለ። የኔን ቻናል እሱ ላይ post ያደርግልኛል። እኔ ደግሞ የእሱን ቻናል እኔ ላይ post አደርግለታለሁ። ስለዚህ community የሚል part አለ፣ ልክ እንደ ፌስቡክ የምት post ቱበት ማለት ነው። እኔም ጋር እሱ ጋር መ post ይችላል። ሌላኛው ደግሞ ምንድነው? ከሌላ ዩቲዩብ ጋር ምን ማድረግ ትችላላችሁ? የእናንተን ቻናል የእሱ ቻናል ላይ pin ማድረግ ይችላል። እኔም ደግሞ የእሱን ቻናል እኔ ላይ pin ማድረግ እችላለሁ። ስለዚህ የእኔ follower ኦች፣ audience ኦች ወይም subscriber ኦች የእሱን ቻናል እኔ ላይ ያገኙታል። የእሱ ቻናል follow ወይም ደግሞ subscribe የመደረግ እድል ይኖረዋል ማለት ነው። The same thing ደግሞ የኔ ቻናል እሱ ላይ ካለ የእሱ subscriber ኦች የኔን ቻናል እሱ ቻናል ላይ አይተው ምን ሊያደርጉ ይችላሉ? Subscribe ሊያደርጉ ይችላሉ ማለት ነው። ስለዚህ ከሌላ YouTuber ጋር አብሮ በጋራ መስራት የተሻለ ይሆናል ማለት ነው። ሌላው 13ኛ ላይ ያለው ምንድነው? Regular review ነው። ስለዚህ ለምሳሌ እኔ አሁን ቪዲዮ ሁሌ ስለቅ የሚያይልኝ ሰው ማን ነው? የሚታየው ሰዓት መቼ ነው? ከየት ሀገር ነው የሚታየው የሚለውን ይነግረኛል። Analytics የሚባል part አለው ማለት ነው ዩቲዩብ ላይ። ስለዚህ ስለ analytics እንድሰራላችሁ ከፈለጋችሁ comment ላይ ያሳውቁኝ፣ in detail እሰራላችኋለሁ። By the way ከዚህ ከነገርኳችሁ ውስጥ in detail መጠየቅ የምትፈልጉት ነገር ካለና ተጨማሪ trick ወይም ያልገባችሁ ነገር መጠየቅ ከፈለጋችሁ በ comment section አሳውቁኝ፣ እኔም መልስ እሰጣችኋለሁ ወይም ደግሞ ቪዲዮ tutorial እሰራላችኋለሁ ማለት ነው። ስለዚህ regular review መስራት አለባችሁ። አንድ ቪዲዮ ስትለቁ ለምሳሌ እኔ አሁን የአውሮፓ scholarship፣ የኤሽያ scholarship፣ የአሜሪካ scholarship ስሰራ ብዙ ሰው የአውሮፓ scholarship የሚያይልኝ ከሆነ review አድርጌ በብዛት የምን ቪዲዮ መስራት አለብኝ ማለት ነው? የ Europe ወይም ደግሞ የአውሮፓ ቪዲዮ መስራት አለብኝ ብዙ ሰው የሚያይልኝ ከሆነ ማለት ነው። ስለዚህ እናንተ review regularly ማድረግ አለባችሁ ማለት ነው። ሌላው በዋናነት live መግባትና ጥያቄ መመለስ። ለምሳሌ እኔ አሁን ስለ scholarship ከሆነ ብዙ comment የምጠየቀው ጥያቄ ይኖራል፣ ወይም ቪዲዮዎች ስር ብዙ comment ኦች ሊኖሩ ይችላሉ። ስለዚህ እኔ ምን አደርጋለሁ? Live የሚገባበትን notify አደርጋለሁ፣ community ላይ አሳውቃለሁ፣ social media ካለኝም እዛ social media ላይ አሳውቃለሁ ማለት ነው። Then ዩቲዩብ ላይ live ገባና እኔ የሚጠይቁኝን ጥያቄ በመመለስ እነሱ በ comment ሊያሳውቁኝ ይችላሉ፣ እዛው live ላይ ማለት ነው። እኔ ደግሞ ያን እያየው መልስ እሰጣለሁ ማለት ነው። ስለዚህ live ብዙ ሰው ገብቶ እናንተ መልስ በምትሰጡበት ጊዜ ምንድነው አንዱ የጠየቀው ጥያቄ ለእሱ በምትመልሱበት ጊዜ ብዙ live ያለ ሰው መልስ ያገኛል ማለት ነው። ስለዚህ በዚህ መሰረት ዩቲዩባችሁን ማሳደግና ተከፋይ ወይም ደግሞ Monetize ማድረግ ትችላላችሁ ማለት ነው። ስለዚህ በቀጣይ እናንተ ደግሞ monetize ሲደረግ እንዴት ባንክ account እንደምታስገቡ፣ እንዴት monetize እንደምታደርጉ፣ ስንት watch hour ለክፍያ እንደሚያስፈልግ ወይም ደግሞ ምን ያክል subscriber ለክፍያ እንደሚያስፈልግ detail እነግራችኋለሁ ማለት ነው። ስለዚህ እናንተ ይሄን የምትፈልጉ ከሆነም አሁንም በ comment section አሳውቁኝ፣ እኔም እሰራላችኋለሁ ማለት ነው። ለምሳሌ ማንኛውም ሰው ክፍያ ለማስጀመር ከዚህ በፊት የነበረው ምንድነው? 1000 subscriber እና 4000 watch hour ያስፈልግ ነበረ። አሁን ግን ዩቲዩብ ቀድሞ ምን አድርጓል? 500 subscriber እና 3000 watch hour ካላችሁ advert አምጥቶ ክፍያዎችን የሚያስጀምርበት ሁኔታም ተመቻችቷል ማለት ነው። ስለዚህ ሁለተኛ option ኑ ደግሞ ምንድነው? 1000 subscriber እና 4000 watch hour ማለት ነው። ስለዚህ 1000 subscriber ከማግኘታችሁ በፊት 500 subscriber፣ 4000 watch hour ከማግኘታችሁ በፊት 3000 watch hour እያላችሁ advert ና ክፍያ ማስጀመር ይቻላል ማለት ነው። ስለዚህ ከዚህ ጋር በተያያዘ ወይም ከዩቲዩብ ጋር በተያያዘ ማንኛውም ጥያቄ ካላችሁ ጠይቁኝ፣ comment section ላይ አሳውቁኝ። እኔም ለእናንተ መልሱን በ comment ወይም ደግሞ ቅድም እንደነገርኳችሁ አዲስ ቪዲዮ ልሰራላችሁ እችላለሁ ማለት ነው። እና ከዚህ ጋር በተያያዘ፣ ከዩቲዩብ ጋር በተያያዘ ወይም ደግሞ ከ scholarship ጋር በተያያዘ ማንኛውም ጥያቄ አሳውቁኝ፣ እኔም የምሰራላችሁ ይሆናል ማለት ነው። በድጋሚ subscribe ያላደረጋችሁ subscribe እንድታደርጉ በአክብሮት እየጠየቅኩ ቸር ተመኘሁ። መልካም ጊዜ።